ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ማንቸስተር ዩናይትድ ከብራይተን ያደረጉትን ጨዋታ ማንቸስተር ዩናይትድ በመጀመሪያ ጨዋታ ተሸንፏል። ብራይተን 2-1 ሲያሸንፍ የብራይተን ሁለት ጎሎች ያስቆጠሩት ፓስካል በ29ኛ ደቂቃ እንዲሁም ግሮስ በ38ኛ ደቂቃ ሲያስቆጥረው ማንቸስተር ዩናይትድ ማክ አሊስተር በራሱ ግብ ላይ 67ኛ ደቂቃ ላይ አስቆጥረዋል። ብራይተኖች በታሪካቸው ለመጀመሪያ ጊዜ በኦልድትራፎርድ ማሸነፍም ችለዋል። ጨዋታው ሙሉ ለሙሉ ተቀየረው ኤሪክሰን በተከላካይ አማካኝ ሚና ላይ መጫወት ሲጀምር ነው። ቡድኑ መሀል ላይ በጣም ትልቅ ድክመት አለበት። ፍሬድና ማክቶሚናይ ቋሚ የሆነው ለመጀመር የማይሆኑ የመሀል ተጫዋቾች መሆናቸው ዛሬም ታይቷል ተብሏል። አሁንም ዝውውር መስኮቱ ክፍት ነው። አሁን የመሀል ተጫዋች ማምጣት ይቻላል። ማን ቢመጣ ከሁለቱ ጥምረት በተሻለ ነገር ማሳየት አያቅተውም። ከዛ በተረፈ የመጀመሪያ ጨዋታ ነው። ገናም ረጅም ውድድር ዓመት አለ። አጥቂን መሀል ላይ ግን በጣም መስራት አለበት ማንቸስተር ዩናይትድ። ኤሪክ ቴንሃግ በማንቸስተር ዩናይትድ ታሪክ ከሉዊስ ቫንሃል በኋላ በፕሪሚየር ሊግ የመጀመሪያ ጨዋታ የተሸነፈ የማንቸስተር ዩናይትድ የመጀመሪያ አሰልጣኝ ሆኗል። የማንቸስተር ዩናይትድ legend ሮይ ኪን ፍሬድ እና ማክቶሚናይ ለማንቸስተር ዩናይትድ የመሃል ክፍል በቂ አይደሉም። ማንቸስተር ዩናይትድ ከእሱ ጋር ወደ ከፍተኛ ደረጃ አይመለስም። ስለዚህ ማን ዩናይትድ የዝውውር መስኮቱ ሳይዘጋ እነሱን የሚተካ አማካኝ የግድ ያስፈልገዋል። ኤሪክ ቴንሃግ ከጨዋታው በኋላ ከስካይ ስፖርት ጋር ያደረገው ቃለ ምልልስ ቴንሃግ ስለ ማርሻል ይናገራል። መቼ እንደሚመለስ መናገር ከባድ ነው እና እሱ እስኪያገግም መጠበቅ አለብን። ቀጣይ ጨዋታ ለማድረግ አንድ ሳምንት ቀርቶናል እና እስከዚያ እንደሚመለስ ተስፋ አደርጋለሁ ይላል ቴንሃግ። ተባብሮ ጨዋታውን የተፋለመ ቡድናችንን አይቻለሁ። ቢያንስ የጎል እድል በመፍጠር ረገድ ስኬታማ ነበር እና ጨዋታው የፈርናንዴስ የመጀመሪያ የጎል እድል ፈጥሯል። ቀጣይ ጨዋታን ለማድረግ አንድ ሳምንት ቀርቶናል እና እስከዚያ እስከሚመለስ ተስፋ አደርጋለሁ። ቴንሃግ ተባብሮ መጫወት የተፋለመ ብቻ ቡድን አይደለም፣ ቢያንስ የጎል ዕድልን በመፍጠር ረገድ ስኬታማ ነበርን እና በጨዋታው የፈርናንዴስ የመጀመሪያ የጎል ዕድል ፈጥረናል። ቴንሃግ ስለ ጨዋታው ብራይተን ከባድ ቡድን ነው እና በሁሉም መንገድ የሚደነቅም ቡድን ነው። ቢሆንም እኔ ግን ቡድኔ ነው የምመለከተው። ሁለት ጎል በቀላሉ እንዲገባ ማድረግ አልነበረብንም። ቴንሃግ ብዙ ስራ ይቀረናል፣ ጠንክረን መስራት አስፈላጊ ትንታኔ አድርገን ወደፊት በጥሩ ሁኔታ መቀጠል አለብን ሲል ተናግሯል። ሃሪ ማጓየር ከጨዋታው በኋላ ከስካይ ስፖርት ጋር ያደረገው ቃለ ምልልስ ወደ ሜዳ የገባነው በአዎንታዊ አስተሳሰብ ነበረ፣ ነገር ግን ጨዋታውን በከፋ መልኩ ጨረስን። ለቀጣይ የሊግ ጨዋታችንን በጣም መጥፎ አጀማመር ነው የጀመርነው። የብራይተን የመጀመሪያ ጎል ከጨዋታው ፍሰት ጀርባ እንድንወድቅ አድርጎናል። በመጀመሪያው አጋማሽ ሁለት ጎሎችን ማስተናገዳችን በጣም መጥፎ አጀማመር ነው እና አሁንም የተሻለ መስራት አለብን ይላል። ጨዋታውን ለማሻሻል በቂ እድሎችን አልፈጠርንም። እናም በዚህ ጉዳይ ላይ መሻሻል አለብን። ይህ ውድቀት መጀመሪያ ልንቀበለውና ልንማርበት የሚገባ ጉዳይ ነው ሲል ተናግሯል። ኤሪክ ቴንሃግ ስለ ቀጣይ የሚያስፈርማቸውን ተጫዋቾች ቀጣይ የምናስፈርማቸው ተጫዋቾች ስማቸውን አልጠቅስም፣ ምክንያቱም በዚህ ክረምት 250 ተጫዋች ከክለቡ ጋር ስማቸው ተያይዟል ይላል። በሌላኛው ጨዋታም እንዲሁ ሌስተር ከብሬንትፎርድ 2-2 ተለያይተዋል። የሌስተርን ጎሎች ያስቆጠሩት ካስታኝ በ33ኛ ደቂቃ ላይ እንዲሁም ዲውስቤሪ ሆል በ46ኛ ደቂቃ ላይ አስቆጥረዋል። ብሬንትፎርድ ከመመራት ተነስቶ በቶኒ 63ኛ ደቂቃ ላይ እና ዳ ሲልቫ በ86ኛ ደቂቃ ላይ በማስቆጠር አቻ ሆነው አንድ ነጥብ ወሰድ ችለዋል። ዴቪድ ኦርንስቴን አርሰናሎች አሁንም ተጨማሪ ቢዝነሶች መስራት ይፈልጋል። የክንፍ ተጫዋች ማስፈረም ይፈልጋሉ። ነገር ግን በፔፔ መውጣት ላይ ሊወሰን ይችላል። ዩሪ ቲሌማንስ ላይ አሁንም ፍላጎት አላቸው። ተጫዋቹ ወደ አርሰናል መዘዋወር ይፈልጋል። ነገር ግን እስካሁን ምንም እንቅስቃሴ አላደረጉም። የቡድኑ ሳካም ኮንትራቱ ለማራዘም እየሰሩ ነው። አርሰናል በሙሳ ዲያቢ ላይ አሁንም ፍላጎት አለው። ክለቡ ተጫዋቹን ለማስፈረም ይሞክራል። ዲያቢ በሊቨርኩሰን መቆየት ይፈልጋል። የጀርመኑ ክለብ ተጫዋቹን መሸጥ አይፈልገውም። ዝውውሩ ከባድ ነው፣ ነገር ግን አርሰናል አሁንም እድል አለው። የሚሆነውን የሚታይ ይሆናል። አርሰናሎች ፔድሮ ኔቶን ሲፈልጉ የቆዩ ሲሆን ወልቭዞች ጎንካሎ ጌዴሽን በከፍተኛ ዋጋ ካስፈረሙ በኋላ ያወጡት የዝውውር ዋጋ በፔድሮ ኔቶ ሽያጭ ሊሸፍኑ እንደሚችሉ ይጠበቃል ሲል ዴሊ ኤክስፕሬስ ዘግቧል። ኤኤስ ሮማ ኒኮሎ ዛኒዮሎን ከ50 ሚሊዮን ዩሮ ባነሰ ዋጋ ለመሸጥ አይፈልግም። ቶተንሃም በሚቀጥሉት ከ3 እስከ 4 ቀናት ውስጥ ምንም ተጫዋች የዝውውር አካል ሳያደርግ ተቀራራቢ የዝውውር ሂሳብ ለማቅረብ ይወስናል። ስፐርሶች ለዴስቲኒ ኦዶጊ ዝውውር ቦነስን ጨምሮ ወደ 22 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ በሚቀጥለው ቀናት ዝውውሩን እንደሚያጠናቅቁ እርግጠኞች ናቸው። ጣሊያናዊ international በዚህ season ለኡዲኔዜ በውሰት ለአንድ ዓመት እንደሚቆይም ተገልጿል። የእንግሊዝ ፕሪምየር ሊግ ሌላኛው የመጀመሪያ ሳምንት ጨዋታ ማንቸስተር ሲቲ ከዌስትሃም ያደረጉትን ማንቸስተር ሲቲ 2-0 ሲያሸንፍ አዲሱ ፈራሚ ከዶርትመንድ ወደ ማንሲቲ የፈረመው ኤርሊንግ ብራውት ሃላንድ ሁለቱንም ጎሎች ማስቆጠር ችሏል። በ36ኛ ደቂቃ ላይና በ65ኛ ደቂቃ ላይ ኤርሊንግ ሃላንድ በ2011 ከሰርጂዮ አጉዌሮ በኋላ በመጀመሪያ ጨዋታ በፕሪሚየር ሊጉ ሁለት ጎሎችን ያስቆጠረ የመጀመሪያው የማንሲቲ ተጫዋች መሆን ችሏል። ኤርሊንግ ሃላንድ በመጀመሪያ ጨዋታ ባደረጋቸው ቡንደስሊጋ፣ ቻምፒዮንስ ሊግ፣ ፕሪሚየር ሊግ ጨዋታ ሁለት ጎሎች አስቆጥሯል። ከኦግስበርግ ጋር፣ ከጌንክ እንዲሁም ከዌስትሃም ጋር። ቴንሃግ ስለ አርናቶቪች ሲጠየቁ በስም አልጠቅስም። በዚህ የቀድሞ ውድድር ዘመን ምናልባት 250 ተጫዋቾች በዝውውር ከማን ዩናይትድ ጋር የተገናኙ ይመስለኛል። ሁለት አጥቂዎች አሉ። ምናልባት ራሽፎርድን እንደ አጥቂ ካየን ሶስት አጥቂ ያለን ማለት ነው። ነገር ግን ራሽ በግራ በኩል ጥሩ የቅድመ ውድድር ዘመን ነበረው ሲል ተናግሯል። ቴንሃግ በእርግጥ ውድቀት ነው፣ እኛም ተስፋ አስቆራጭ ነበረን። ከመጀመሪያ ጀምሮ ቀላል እንደማይሆን አውቄ ነበር ብለዋል። ሁለተኛውን አጋማሽ በመሃል ሜዳ ላይ ኤሪክ ወደ ታች እና ሮናልዶ ወደ ላይ ሲወጡ የተሻለ እንደነበርን ማየት ግልጽ ነው። እኛ የፈጠርነውን ራሽ ሁለት ጥሩ የጎል ዕድሎች አግኝቷል። ጎል አለማድረጋችን ግን ያሳፍራል። አልረካውም፣ ሙሉ በሙሉ አልረካውም። ተሸንፈናል። እናም አስፈላጊ አልነበረም። የተሻለ መስራት አለብን ብለዋል። ወርነር ስሙ ከሪያል ማድሪድ ጋር ሲያያዝ ቢቆየም አሁን ግን ማርካ ይዞት በወጣው መረጃ ሪያል ማድሪድ ተጫዋቹን የማስፈረም ፍላጎት እየቀነሰ እንደመጣና በተጫዋቹ ዝውውር ጉዳይ ከቸልሲ ጋር ለመነጋገር ፈቃደኛ አለመሆኑ ተጠቁሟል። ሁዋን ላፖርት ዴዮንግ ከክለቡ ጋር መቆየት ይፈልጋል ይላሉ። እኛም ጫና ማሳደር አንፈልግም፣ እሱን ለማቆየት የተቻለንን እናደርጋለን ብለዋል። የፎፋና ሀሳብ ዛሬ ሌላ ቦታ በቸልሲ ነበር፣ እንደ ድሮም አይደለም። በሱ በኩል ካለው ተጫዋቾች የበለጠ ብዙ ንክኪዎች፣ የተሳኩ ቅብብሎች አድርጓል። ነገር ግን የኳስ መቆጣጠሪያዎቹ፣ የብሬንዳን ምክር አለመቀበልና ሌሎች ችግሮች ነበሩበት። በአጠቃላይ ፎፋና ክለቡን ለመልቀቅ ትልቅ ጫና ሲያደርግ ተስተውሏል። ሚልነር የቀኝ ተመላላሽ ሆኖ አርኖልድ የቀኝ አማካኝ ቢሆን ምን ይመስላችኋል? የሚልነር የመከላከል ጥራት መቼም አይታማም። አርኖልድን በማጥቃቱ እና ኳስ በማከፋፈሉ በጣም ጎበዝ ተጫዋች ነው። ፓስካል ግሮስ ከማን ዩናይትድ ጋር መጫወት ይወዳል። የትኛውም ክለብ ላይ ካስቆጠረ በላይ ዩናይትድ ላይ 6 ጎል አስቆጥሯል። 32% የሊግ ጎል ዩናይትድ ላይ የተቆጠረ ነው። ፓስካል ግሮስ ሁለት ከማርክ ራሽፎርድ እና ከጄደን ሳንቾ የበለጠ ካለፉት የውድድር ዘመን መጀመሪያ ጀምሮ በኦልድትራፎርድ ብዙ የፕሪሚየር ሊግ ጎሎችንም አስቆጥረዋል። በመጀመሪያ ጨዋታ ሁለት ጎሎች ያስቆጠረው ኤርሊንግ ብራውት ሃላንድ የጨዋታው ኮከብ በመባል ተመረጠ። ኬቪን ዴብሩይን በ2022 በ17 የፕሪሚየር ሊግ ጨዋታ 18 ጎሎች ላይ ተሳትፏል። 10 ጎልና 8 assist። ሮይ ኪን ለስካይ ስፖርት እንደተናገረው ምርጥ ጥራት፣ ምርጥ ሩጫ፣ ታላቅ እንቅስቃሴ። በዚህ season 30 ወይም 40 ግቦች ሊሆን ይችላል። ጤናማና ጤናማ ሆኖ ከቀጠለ በዙሪያውም በጣም ብዙ ጥራት አለው። መልካም እድል ተከላካዮች ሲል ተናግረዋል። ሃላንድ ለስካይ ስፖርት ሲናገር እንዲህ ይላል። ጥሩ ነበር፣ ጥሩ ጅምር ነበር። ከዛ ውጪ ብዙ የሚባል ነገር የለም እና 2-0 በሆነ ውጤት ነበረ። በውድድር ዘመኑ መጀመሪያ ላይ አንዳንድ ደቂቃዎች በእግር ውስጥ ማግኘት ጥሩ ነው፣ እናም መቀጠል አለብን ሲል ተናግረዋል።
ማሪያኖ ዲያዝ ይቆያል። ማሪያኖ በ2018 ወደ ሪያል ማድሪድ ዳግም ከመጣ በኋላ በክለቡ የቋሚ አሰላለፍ ስፍራን ለማግኘት ታግሏል። ባለፉት 4 የውድድር ዘመናት በ11 የላሊጋ ጨዋታዎች ብዙ በቋሚነት ጀምረዋል። የ29 ዓመቱ ተጫዋች በአሁኑ ሰዓት በሳንቲያጎ በርናባው ዝቅተኛ ደረጃ ላይ ያለ በሚመስልበት ጊዜ ላይ ይገኛል። ከዛም ባለፈ እንደተለያዩ ዘገባዎች ከሆነ በዚህ ክረምት አዲስ ክለብ እንደሚያገኝ ብዙ ተብሎለት ነበረ። ሆኖም እንደ ማርካ ዘገባ ከሆነ ማሪያኖ በሪያል ማድሪድ ለመቆየትና ኮንትራቱን የመጨረሻ ዓመት ላይ ከክለቡ ጋር መለያየት ይፈልጋል። አጥቂው ባለፈው ክረምት በ4.5 ሚሊዮን ወደ ቫሌንሲያ ሊዘዋወር ተቃርቦ የነበረ ቢሆንም ተጫዋቹ ቡድኑን መልቀቅ ባለመፈለጉ ዝውውሩ ሳይሳካ ቀርቷል። አሁን ባለው ሁኔታ ማሪያኖ አቋሙን ይለውጣል ተብሎ ባይጠበቅም በካርሎ አንቸሎቲ በአዲስ የውድድር season እቅድ ውስጥ የለም ተብሏል። የማርካ የፊት ገጽ ሽፋን ቤንዜማ የራውልን 323 ጎል መጠን ሊያልፍ ይችላል። ከጄንቶ ጋር እኩል ዋንጫዎችን ይጋራል። እንዲሁም ማድሪድ በአባልነት እየመራ የመጀመሪያውን ዋንጫ ያነሳል። ሮብ በጉጉት ይጠበቃል። ካሪም እናመሰግናለን ኢስኮ አላርኮን ይላሉ። የ30 ዓመቱ ስፔናዊ ተጫዋች ኢስኮ አላርኮን በዚህ ክረምት ሪያል ማድሪድ የነበረውን ውል በመጠናቀቁ በነፃ ወኪል የሴቪያ ተጫዋች መሆኑን ተረጋግጧል። ይህ በዚህ እንዳለም ሪያል ማድሪድ በይፋዊ ትዊተር ገጹ በኢስኮ ጋር በይፋ መለያየቱና ሲቪያ በ2 ዓመት ኮንትራት እንደተቀላቀለ አስታውቋል። ሪያል ማድሪድ ለዓመት ሲያገለግል የነበረውን ኳስ ቀሚው የአጥቂ አማካኝ ኢስኮ ሰኞ የሕክምና ምርመራውን ለማድረግ ሲቪያ ይሄዳል። የ38 cap international ኡ ካርሎ አንቸሎቲ ኢስኮን ገና በ21 ዓመቱ ከማላጋ በ23 ሚሊዮን ፓውንድ ማስፈረሙ ይታወሳል። በመጀመሪያው የውድድር ዓመት በሁለቱም ውድድሮች 53 ጨዋታዎችን ተሰልፎ የተጫወተ ሲሆን 11 ጎሎችን አስቆጥሮ 9 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ኢስኮ በሪያል ማድሪድ ባሳለፈው 9 የውድድር ዓመታት 353 ጨዋታዎችን በማድረግ ለስፔኑ ኃያል ክለብ 53 ጎሎችን ከመረብ ማዋሃድ ችሏል። አምስት የሻምፒዮንስ ሊግ ዋንጫዎችን፣ ሶስት የላሊጋ ዘውዶችን፣ ሶስት የስፔን ሱፐር ካፕ፣ አንድ ኮፓ ዴልሬ እንዲሁም አራት የፊፋ የዓለም ክለቦች ዋንጫዎችን እና ሶስት የአውሮፓ ሱፐር ካፕ ዋንጫዎችን አሸንፏል። ኢስኮ ለሲቪያ በውሰት የተቀላቀለው የመሃል ተከላካዩ ማርካኦ ከጋላታሳራይ ጋር እና የማንቸስተር ዩናይትድ የግራ መስመር ተከላካይ አሌክስ ቴሌስ በኋላ በዚህ ክረምት የዥሊን ሎፕቴጌ ሶስተኛው ፈራሚ መሆንም ችሏል። ማንቸስተር ዩናይትድ ማርኮ አርኖቪችን ለማስፈረም ማዘጋጀቱ አሳፋሪ ነው ይላሉ። የኢጋሎ አይነት ዝውውር አንድ ጊዜ ብቻ መሆን ያለበት ነገር ነው። ከ2 ዓመት ተኩል የቻይና ቆይታ በኋላ አሁን በቦሎኛ ያለውን የ33 ዓመት የፊት አጥቂ አርኖቶቪችን ለማስፈረም ይፈልጋል። በክረምቱ ቡድን እንደገና እየገነባ ነው ብለው የሚያስቡት ግሌዘር አሁንም ለደጋፊዎች ያላቸውን ንቀት በግልጽ እያሳዩ ነው። እስካሁን የመጡት አሰልጣኝ አጥቂ ፈልገው የፈረሙላቸው ኢጋሎ ካቫኒ አሁን ደግሞ ለቴንሃግ አርናውቶቪችን ሊያመጡ ሽርጉድ እያሉ ነው ተብሏል። ፒኤስጂ ለቴሌማንስ አዲስ ጥያቄ ሊያቀርብ ነው። ከአርሰናል ጋር ስሙ በስፋት ሲያያዝ የቆየው ዩሪ ቴሌማንስ የፈረንሳዩ ክለብ ፒኤስጂ ደግሞም ተጫዋቹ ፈላጊ ሆኖ ብቅ ብሏል። የተለያዩ መረጃዎች እንደሚጠቁሙት ከሆነ አርሰናል የቴሌማንስን ዝውውር በአፋጣኝ የማይጨርስ ከሆነ ፒኤስጂ ተጫዋቹን እንደሚያስፈርመው እየተነገረ ይገኛል። ለዚህም ኤዶ ዝውውሩን ቶሎ ማፋጠን ይፈልጋል። ብራዚላዊ የአርሰናል ዳይሬክተር ከተጫዋቹ አስፈርሞ አርሰናል መሀል ላይ ያለበትን ችግር መቅረፍ ይፈልጋል። ፋብሪዚዮ ሮማኖ ጠብቁ፣ በርናርዶ ሲልቫ የሚሸጥ ከሆነ ማንሲቲ ሉካስ ፓኬታን ያስፈርማል። ሊዮን ለብራዚላዊ 60 እስከ 65 ሚሊዮን ይፈልጋል። ተጫዋቹ በእንግሊዝ የመጫወት እድሉ አጥብቆ ይፈልጋል ይላል። ጄሚ ቫርዲ በፕሪሚየር ሊግ መክፈቻ ጨዋታ ሰባት ጎሎች አስቆጥረዋል። በዚህም በነ አላን ሼራ፣ ፍራንክ ላምፓርድ፣ ዋይን ሮኒ እና ሞ ሳላህ እያንዳንዳቸው ስምንት ብቻ ነው የሚበልጠው። ዋይን ሮኒ በትናንትናው ጨዋታ የሰንዳይ ታይምስ እትም ላይ ዩናይትድ ሮናልዶን እንዲለቅ ሊፈቅድለት ይገባል። ሮናልዶ አይደለም በቴንሃግ ቡድን መጫወት የማይችለው እሱ በየትኛውም ቡድን መጫወት ይችላል። እንደኔ እይታ ከሆነ ግን ዩናይትድ ለዋንጫ ለመጫወት አሁንም ላይ ዝግጁ አይደለም። ባለፈው ሃላንድ ላይ በደረሰው ትችቶች አልስማማም። እኔ በዛ ጨዋታ ላይ ያየሁት ሃላንድ ይሄን ሊግ በቀጣይ የሚቆጣጠረውና ተጨማሪ ዋንጫ ሲቲ እንዲያሸንፍ የሚያስችለው ሃላንድ ነው። ኑኔዝ ወድጄዋለሁ። እንደሚመስለኝ ሊቨርፑል ምርጥ ዝውውርን የፈጸሙት ብሏል። የኤኤስ ጋዜጠኛ እንዲህ ሲል ሪያል ማድሪድን ተችቷል። የበርናርዶ ሲልቫ ወሬ ሞቅ ያለ ቢሆንም ብዙ ሳይቆይ ቀዝቅዟል። ሪያል ማድሪድ እንደቀረበ ከተነገረ ከጥቂት ሰዓት በኋላ የስፔኑ ኃያል ክለብ ማድሪድ ፖርቹጋላዊውን የፊት መስመር አጥቂ ላይ ምንም አይነት ፍላጎት እንደሌለው ተናገረ። ከተዘገበ ከፍተኛ የ80 ሚሊዮን ዩሮ ዋጋ አንጻር ተግባራዊ ቢመስልም ሪያል ማድሪድ ወሬውን ከመካድ በፊት ለምን ደጋግሞ ማሰብ እንደማይችል ያስገርማል ይላል። ጀራርድ ሮሜሮ ይናገራል። ሶስት ክለቦች ያካተተ ዝውውር በዚህ የዝውውር መስኮት ሊፈጸም የሚችል አሁን ላይ በተጫዋቹ ወኪል እየተዘዋወረ ይገኛል። ይህም ዲዮንግ ፒኤስጂ፣ ቬራቲ ማንቸስተር ሲቲ እና በርናርዶ ሲልቫ ባርሴሎና። ለአሁኑ ከወኪሎች ውይይት ያለ ነገር የለም፣ ምን እንደሚፈጠር እናያለን ይላል። ማንቸስተር ዩናይትድ የክርስቲያኖ ሮናልዶን የወደፊት ቆይታ አጠራጣሪ እንደሆነ ከታወቀ ወዲህ ማርኮ አርናውቶቪስኪን ለማስፈረም ከቦሎኛ ጋር ሲደራደሩ ቆይተዋል። ቦሎኛ የመጀመሪያውን የማንቸስተር ዩናይትድ የ9 ሚሊዮን ፓውንድ ጥያቄ ውድቅ አድርጓል። በቅርቡ ዓመት የዩናይትድ scouting department ኤርሊንግ ሃላንድ፣ ሉዊስ ዲያዝ፣ ዳርዊን ኑኔዝ እና ቤንጃሚን ሴስኮ ለማስፈረም ቢንቀሳቀስም አንዳቸውን ለክለቡ አላስፈረመም። ኤርሊንግ ሃላንድ በትናንትናው ጨዋታ ላይ 91% የማቀበል ስኬት፣ 32 ኳሶች ነካ፣ 10 ኳሶች በተቃራኒ ቡድን ሳጥን ውስጥ ነካ፣ አምስት ሙከራ፣ አራት ትልቅ እድል ፈጠረ፣ ሁለት ኢላማውን የጠበቀ ሙከራ፣ ሁለት ጎል። ፒኤስጂ ፋቢያን ሩይዝን ለማስፈረም ተቃርቧል። የፈረንሳዩ ከበርቴ ክለብ ፒኤስጂ የናፖሊዮን የመሃል ሜዳ ተጫዋች ፋቢያን ሩይዝን ከኔፕልሱ ክለብ ለማስፈረም መቃረቡ ተነግሯል። በ2023 ውሉ የሚጠናቀቅ ሲሆን ፋቢያን ወደ ፒኤስጂ የሚያደርገው ዝውውር በቅርቡ ይፋ ይሆናል ተብሏል። ኢብራሂም ሳንጋሬ ከፒኤስቪ አይንድሆቨን ጋር እስከ 2027 ድረስ የሚያቆየውን ውል ተፈራርሟል። አይቮሪያዊው ተጫዋች በበርካታ ክለቦች ጋር ስሙ ተያይዞ ሲነሳ ከቆየ በኋላ መጨረሻውን በዛው በፒኤስቪ እንደሚቆይ ክለቡ አረጋግጧል። ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ ባደረጋቸው የመጨረሻዎቹ አምስት ጨዋታዎች ስድስት ጎሎች ማስቆጠር ችሏል። ከዚህ በኋላስ? ባለፉት ሁለት ከአትሌቲኮ ማድሪድ እና ራዮ ቫልካኖ ጋር ማንቸስተር ዩናይትድ ያከናወናቸውን የአቋም መፈተሻ ጨዋታዎች በህመም ምክንያት ያለፉት ጀደን ሳንቾ ለብራይተኑ ጨዋታ ኦልድትራፎርድ ተገኝተውም እንደነበር ተነግረዋል። ገና በታዳጊነቷ በውድድር ኮከብ ጎል አስቆጣሪ ሆና ላጠናቀቀችው ልጅ ከ30 የክልሉ ምርጥ ተጫዋች ውስጥ ቦታ የለንም ተብላ ነበረ። ዛሬ ግን በኢትዮጵያ የሴቶች እግር ኳስ ታሪክ ውስጥ ከሶስት ክለቦች ጋር የሊግ ዋንጫ አሳክታለች። በእሷ ደረጃ በሀገራችን ሴቶች ሊግ የጎል ማሽን አልታየም። በእሷ ደረጃ በብሔራዊ ቡድንም የገነነ ስም ያለ እንስት የለችም። በእሷ ደረጃ ከሀገር ውጭ ተጫውታ ተሳካ አበሻዊት አላየንም። በኢትዮጵያ ሴቶች ሊግ ዘንድሮ 34ተኛ ጎሏን በማስቆጠር ሪከርድ የሆነው ለስድስት ጊዜ ኮከብ ጎል አስቆጣሪ ሆና አጠናቃለች። ይቺ ብቻ በቂ አልነበረችም። ከትዳር ሕይወቷና እግር ኳስ ጋር የተረፉትን ጊዜ ለቀለም ትምህርት በመዋል በዚህም መሰረት አዲስ አበባ ዩኒቨርሲቲ ከኮሜርስ ከቢዝነስ ትምህርት በመከታተል ተመርቃለች። በእግር ኳስ ተጫዋችነት የጀመረች ከፍ ያለ የስኬት ህይወቷ ነገ ላይም በኢንስትራክተር ተመልክተን ለብዙ እንስቶች ተምሳሌት እንደምትሆንም ሀገሪቷ ተስፋ ታደርጋለች። ጀግናዋ እንኳን ተወለድሽም ተብላለች። ሎዛ አበራ። ሰላም ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።